ሲራክ ወንድሙ ትንሽ ሂስ፣ አጠር ያለች ሂስ ያቀርብልናል። ሲራክን ወደ መድረክ ጋብዙልኝ ባካችሁ።
እንዴት አመሻችሁ? ድምፄ normal ነው አይደል? ቅድም ከ magician ኑ ጋር ስለነበርኩ በልቶኝ እንደው። በጭብጨባ መሀል ስለሞቱ ነፍሶች። በኢትዮጵያ የኪነ ጥበብና የህፃናት ተሳትፎን በተመለከተ ቀደም ባለው ዘመን ከባህል እሴቱ ያልተናጠበ ከፊል ጉዞ እንደነበረው የሚታወቅ ነው። አሁን ባለው ልቅ የሚዲያ ነጻነት ግን ግድቡን እንደጣሰ የመስኖ ውሃ አካሄዱ ስጋት የሚጭር መዳፍ ላይ ወደ መውደቁ እየሄደ ይገኛል። በተለይም ከቅርብ ጊዜያት ጀምሮ ህፃናት በገጸ ባህሪ ደረጃ የሚሳሉበት ፊልሞችና አንዳንድ ፕሮግራሞች በትልቁ ጥያቄ የሚያጭሩ ሆነው እንመለከታለን። ከብዙ በጥቂቱ ህፃናቱን ለተለያዩ አጀንዳዎች የሚገሩ ብዙ ሰዎች ይታዩኛል። ግማሹ አይነኬ የሆኑ ፖለቲካዊ አቋሞችን እንዲያንጸባርቁ እና አደባባይ የሆነን አካል እንዲዘልፉ ሲለማመዱ፣ በአንዳንዱ ደግሞ ራሳቸውን ከታላላቆቻቸው በላይ እንዲያውቁ በማስመሰል ክብር አልባ በሆነ ልክ ሌላውን እንዲያዋርዱ የሚመለመሉ ናቸው። ህፃናትን በሚዲያው ለዚህ አይነት ግብአት እንዲውሉ የተፈለገበት ትልቁ ምክንያት ተመልካቹን በማስገረም፣ በሳቅ መፍጠርና ወይ የዘንድሮ ልጅ በማስባል ገቢ ማሰባሰብ እንደሆነ ይሰማኛል። አንድ አጠር ያለች ምስል አይተን እንመለስ።
እኔ ነኝ የፈለጉ።
አላወቅኩትም።
እኔ የማውቀው ብዙም አይጠቅምህ። አንቺ ወዲህ ና ና ና። እኔን እዚህ አስቀምጠው መሄዱ ነውር አይደለም?
የምጠቀምበትን ጊዜን ትቼ ለምን ከማይጠቅመኝ ሰው ጋር አወራለሁ?
አንተ እኮ ሕፃን ልጅ ነህ። እንዴት እንደዚህ አይነት አወራር ታወራለህ?
እሺ ስሞትን ይንገሩኛ።
አረጋ እባላለሁ።
አረጋ?
አዎ አረጋ።
እሺ ሄሮል እባላለሁ።
ሄሮል መልካም ስም ነው። ምን መሰለህ፣ እኔ ወደ አንተ የመጣሁት እየሄድክበት ያለው መንገድ የተሳሳተ ስለሆነ ላስተካክልህ ነው። ስለ እኔ ያለህ ግምትም የተሳሳተ ነው። መታከሚያ የሚሆን ገንዘብ ልሰጥህ ነው።
አመሰግናለሁ። ውሸትን እንጂ እኮ እውነት መቼም ገንዘብ አይገዛውም።
አንተ ከትልቅ ሰው ጋር ነው እንዴ የምታወራው? እንዴት እንዴት ነው የምትናገረው?
ትልቅ ሰው ማስተዋል ከጎደሉ ከቆሻሻ የባሰ ውዳቂ።
አቡሽ ናስ።
ግዘፍ የነሱ ስነ ምግባራዊ ሕጸጾች፣ ኑረታዊ አፈንጋጭነቶችና የተድበሰበሱ ልክ ያልሆኑ ትርጓሜዎች ህጻናትን ባሳተፉ ብዛት ባላቸው የጥበብ ክዋኔዎች ውስጥ ሲንጸባረቁ ቆይተዋል። ይህም በተመልካች ዘንድ የልክነት ትርጉሙ ከፍ ሲል ኑሯችንን እንደተንሻፈፈ የወንበር እግር አቅጣጫ አልባ እንዳያደርግ ስጋቴ ነው። ይህ አይነት አካሄድ ቤት በቀሩ ህጻናት ላይ የሚፈጥረውን አሉታዊ ተጽዕኖ መገንዘብ አለመቻላችን በህፃናቱ በጎ ስነ ልቦና የምንገነባት ሀገር ላይ አሉታዊ ተጽዕኖ ያሳርፋል የሚል ግምት አለኝ። ቤት በቀሩት ህጻናት ላይ ብቻ ሳይሆን በራሳቸው በልጆቹ ላይ የሚፈጥረውን የተዛባ የአኗኗር ሁናቴን የታዘብን አይመስለኝም። እንዴት ቢሉ እንዲህ ነው። ልጆች በልጅነታቸው መሆን የሚፈልጉት ላይ ተግተን መስራት ሲገባን እኛ የምንፈልገው ላይ እንዲቆዩ ተግተን ሰርተናቸው እኛ ግባችን ሲያልቅ የትም ጥለናቸው እንደምንሄድ ግልጽ ነው። ያ ደግሞ ጋልቦ የትም እንደጣሉት ፈረስ ጋላቢውን ማድረስ እንጂ ፈረሱን መድረሻ አልባ ያደርገዋል። በዘመኔ የምመለከተው ይህንኑ ነው። ይህን አይነት ጠባይ ዘርፈ ብዙ በሆኑ ምስሎች የህፃናቱን ጤናማ አስተዳደግ እንደሚጎዱ ይሰማኛል። ለትወናም ሆነ ለቲቪ ፕሮግራሞች የሚመለመሉ ህጻናት የህፃናት ባህሪ ጨርሰው የላቸውም። በሁሉም ላይ አስተያየት መስጠት፣ ቤቱን ከሚያስተዳድሩ ወላጆቻቸው በላይ በልክነት መሞላትና ሌላም ሌላም ልጆች የሚሳሉበት ገጸ ባህሪያዊ ምስሎች ናቸው። ፍቅርን፣ መከባበርን፣ ትህትናን ከመስበክ ይልቅ በታላላቆቻቸው ላይ ሹፈት የሚነዙም ናቸው። ሁለተኛውን አጠር ያለ ምስል አይተን እንመለስ።
ህዝብና መንግስትን የሚያመሳስላቸው ነገር ምንድን ነው?
ድገመው እስኪ።
ህዝብና መንግስትን የሚያመሳስላቸው ነገር ምንድን ነው?
ሁለቱም ያስመስላሉ።
እንደ ማለት
በቃ ያስመስላሉ።
ተው አታብራሪ፣ ይቅርብኝ። ከኢትዮጵያ ባለስልጣንስ ማንን ታውቃለህ?
ድሮ አጋፔ አብይ እልና አንዳንዴ ታክሎ ማላለሁ።
ለምን?
ለምን ሞደው? ለምን ለምን ለምን?
እሺ።
ቤት ይሰጠኛል ብዬ።
አንደኛ ነው እ?
መብራት ኃይሎች እኮ መብራት ኃይሎች ማለት ነው። መብራት እያጠፉብን ነው።
አንዳንዴ ከትችት ርቄ ልጆቹን ስመለከት ከሚስቴ ጋር ምን አይነት አተኛኘት ብተኛ እንደዚህ በሁሉ ነገር የተካኑ ህጻናትን እንደምወልድ እያሰብኩ ተክዛለሁ። የድሮ ልጅ አያጅቦ መጣ ቢሉት በጩኸት አንድ አውራጃ ህዝብ እያስደነገጠ ወደ መኝታው ይሮጣል። በአሁኑ ጊዜ በፊልምና በቲቪ ፕሮግራሞች ላይ ከምናያቸው ህጻናቶች አንዱን አያጅቦ መጥቶ ይበላሃል ብለው ጥራው፣ እኔ ራሴ እርቦኛል ልበለዋለሁ የሚል ይመስለኛል። የህፃናት በዚህ ልክ በአስተሳሰብ የተቃኑና የነቁ መሆን ብቻውን ትችት እንዲቀርብባቸው ያሻል የሚል አቋም የለኝም። ሆኖም ግን ህፃናት የተወሰኑ አካላት የፖለቲካ ማስፈጸሚያ ኳስ እንዲሆኑ አልመርጥም። እድሜና ብስለት በሚፈቅድላቸው ልክ ብቻ ሊያውቁ ነገሮች ላይ ሊደርሱ የግድ ነው። የሆነስ ሆነና ማጠሪ በሆኑ ንግግሮቻቸው የሚያጨበጭበው ሰው ነገ ላይ ልጁ ልስደብ ቢለው ቅር ሊለው ይገባል ወይ? እንደኔ እንደውም ስላልደበደበው ሊያመሰግን ይገባል የሚል ጥቆማ አለኝ። ህፃናትን ባበረታታናቸው አቅጣጫ ልክ ትክክል መሆናቸውን እናበስራለን። አጣመንም ሆነ አቃንተን ባጨበጨብንላቸው መጠን የነገው ዓለማቸው ትሰራለች፣ ትደረጃለች። ዛሬ ልክ ሳይሆኑ የበላንን ስላከኩልን ብቻ ብናጨበጭብ የነገ ተስፋቸውን ነፋስ ላይ እንደተበተነ ዱቄት መና ማስቀረት ይሆናል። ልጆች ልጅነታቸው ላይ መቆየት አለባቸው። ዛሬ ልክ ሳይሆኑ ልጆች ከፖለቲካ ነጋሪት ጉሰማ ካራቅናቸው፣ በእድሜያቸው ልክ እንዲያውቁ ከፈቀድንላቸው ነገም በብሩህ ፍካት ሀገርን የምናቆምባት ጠንካራ እግሮች ይኖሩናል። ኃላፊነት ያጣ የቱም እርምጃ ተስፈኛን ሀገር ወደ ቁም ቅዠታም ቀዬ ይለውጣል። ሶስተኛና የመጨረሻዋን ምስል እንመልከትና እንመለስ።
ደስ አላለሽም እንዴ? ፍቅር አስሚኝ።
ግጥም አድርጌ ነው። እንኳን ደስ አለ።
መጥምጤን ምሳቃ ምሳቃ የሚል የልጅ ከንፈር በልጅነት ጡት ጠብተህ አላደግክም እንዴ?
አገኛለሁ። አንተ የልጅ አምሮት ቆራጭ
ታስፈራራለህ እንዴ? አንተማ በዚህ አይነት የኔኑ ከንፈር ብታገኛት ምርጥ።
ሀገርን ከነገ ብሩህነት ጋር እንደሚያስብ ሰው አስተዳደግና የሚዲያው ነጻነት ልክ ሊበጅለት ይገባል እላለሁ። ገና አምስተኛ ክፍል ያልደረሰ ህፃን ሙቁን ክፍል ያለየ ጨቅላ ስለ 4 ኪሎ ስልጣን ሲያወራ ሳይ ቆራሌው ጠርቼ ልጁን በኪሎ ብሸጠው አልጠላም። እኔ ፈጣሪን የምለምነው ሞቼ ድጋሚ ነፍሴን ሊፈጥራት ከፈለገ የአማርኛ ፊልም ላይ እንዳሉ ህፃናት ሳልማር ሳልደክም ሊቅ አድርጎ እንዲፈጥረኝ ነው። ማን ያውቃል? በቲቪ እንደምናያቸው ልጆች በስዬ ከተፈጠርኩ በ5 ዓመቱ ኢትዮጵያን የመራ ጨቅላ መሪ መባሌ ስለማይቀር ከኔ ጋር ቅራኔ ያላችሁ በጊዜ ንስሐ ብትገቡ ይሻላል፣ ወይም ሀገር ብትለውጡ ጥሩ ነው። ኋላ ተንጠለጠለብኝ አንጠለጠለብኝ ብትሉ የጠላት ወሬ እንደሆነ ገምቼ ይዘለዋሉ። በፊልሙ ላይ ብቻ ሳይሆን ብዛት ባለው የቲቪ ፕሮግራሞቻችን ላይ የሚታዩ ህጻናት ማጠሪ ህጻናት ናቸው። በአደባባይ ስማቸው ድንቅ ህጻናት። የተማረው ሰውዬ መተት እንዳሰሩበት ሁሉ ያችን ባርኔጣ ደፍቶ የተነሳትን ፎቶ ቤቱ ሰቅሎ እየተከዘ መንፈቅ ላይ ሲንፏቀቅ ገና ከአንደኛ ደረጃ ያልወጡ ህጻናት አስለፍልፍ እንደጠጡ የሚለፈልፉት ድንቅ ካልተባሉ ምን መላ አለ? ድንቅ ኑሮ ስምን ዩቲዩብ ያወጣዋል ማለት ይሆኑ። ምናልባትም በሰፊው ሀገረ ሰብአዊ እምነት እንደሚታመነው የዚህ አይነት ልጆች እንደ አሸን መፍላት የ9ኛው ሺህ ተከታታይ ፊልም ሳይሆን ዘመኑ መቃረቡን አመላካች ሊሆን ይችላል ብዬ አስባለሁ። የወር ሰው ይበለን። አመሰግናለሁ።